ከተገናኘን እኮ ከሰላምታ ውጭ ምንም ነገር አላወራሽኝም። ቆይ የተፈጠረ ነገር አለ?
ዝም በል እባክህ። ከናፈቅኩማ መምጣት ትችላለህ። ቁጭ ብዬ እየጠበቅኩ ነው። ፍቅሬ እባክህ ይበቃኛል። ልጅቷ ስንላፋ አይታናለች። ሌላ ነገር እንዳታስብ።
ወንድምና እህት አይደለም? የወንድምና እህት ነው የተላፋ ነው። ምንም አታስቢ።
ልክ ብለሻል። ሱስ ነገር ጀምሬያለሁ። ለዛ ነው።
መጥቻለሁ። ትዝታ፣ ትዝታ፣ የጽዳት ናት መሰለኝ።
ትምህርት ቤት ነች አላልሽኝም ነበር እንዴ?
አዎ ትምህርት ቤት ናት። በዚህ ሰዓት ግን እዚህ ምን እንደምትሰራ አላውቅም። ምን አባቷ ልትሰራ ነው የመጣችው?
አሁን አባቷን ተይውና ምን ልናደርግ ነው?
ወይኔ ዛሬ አለቀልን። ፈጣሪ ሆይ ለዛሬ ብቻ ከዚህ ጉድ አውጣን።
ወደዚህ ክፍል ትመጣለች እንዴ?
ምናልባት ሌላ ክፍል ስታጣኝ ልትመጣ ትችላለች።
ሴትዮ በሩን ካልዘጋሽው ተነስተሽ ዝጊ።
በሩን ከዘጋሁት ሌላ ነገር ነው የምታስበው። ባይሆን ወጥቼ ላውራት።
እሺ ቶሎ በይ እንዳትመጣ እዚህ።
እሺ።
ትዝታ፣ ትዝታ። ቆይ ሴትዮ በሩን ክፍት አድርገው የት ሄዳ ነው? ታዘርፈው ነው እንዴ? ትዝታ፣
ማነው እዚህ ቤት ያለው?
በዚህ ሰዓት ቤት ምን ትሰሪያለሽ? ትምህርት ቤት መሆን አልነበረብሽም?
ዛሬ እንደ አጋጣሚ በጊዜ ጨረሰን።
ሌላ ቀን በጊዜ አትጨርሱም ነበር። ዛሬ እንዴት በጊዜ ጨረሳችሁ?
አዎ።
ትምህርት ቤት አልሄድሽም አይደል?
ምን እያልሽ ነው? ትምህርት ቤት ሳልሄድ ሌላ የት ልሄድ እችላለሁ?
እኔ ምን አቅልሻለሁ? ሌላ ቀን በዚህ ሰዓት ትምህርት ቤት ነበርሽ። ዛሬ ቤት ውስጥ ሳገኝሽ ታዲያ ምን ልበል?
ነገርኩሽ እኮ ቶሎ ጨረስን። ሌላኛው አስተማሪ ደግሞ አልመጣም ነበር።
እሱም በሂደት ምናየው ይሆናል።
ማለት?
አሁን ከኔ ጋር ከምትከራከሪ ቦርሳሽን አስቀምጪና ቡና ፊ ራሴ ነው። ፍቅሬ ምን ትለኛለህ? መኝታ ቤቷ ገብታለች።
እና ልውጣ?
ያ መሀል እንዴ? ወዴት ነው የምትወጣው?
እና
መኝቷ ክፍሏ ገብታለች ነው ያልኩ። ከቤት ወጥታለች አላልኩህም።
እሷ ከቤት እስከምትወጣ እኔ እዚህ ቁጭ ልል ነው?
ኧረ ሰውዬ ቀስ ብለህ አውራ። ቤት ውስጥ ነው ያለችው፣ ትሰማናለች።
እኔ አገባኝ። ከፈለገች ትስማን። እንደምንም ብለሽ ከዚህ ቤት አስወጪ።
ለምን መኝታ ቤት ከትዝታ ጋር ነኝ ብለህ ሄደህ አትነግራትም? ዝም ማለት አትችልም እንዴ? እዚህ መኝታ ቤት የገባኸው እኮ ወደህ ነው።
ልጅቷን ማስወጣት ነው የሚቀድመው ወይስ ከኔ ጋር መጣላቱ?
እና ምንድን ነው የማይሆን ነገር የምትቀባጥረው? እዚህ ክፍል አስገድጄ ነው ያስገባው?
ኧረ በፈጠረሽ ከኔ ጋር መጨቃጨቁን ትተሽ ልጅቷ ከቤት እንድትወጣ የሆነ ነገር አድርጊያት።
ከቤት አላስወጣትም። መኝታ ቤቷ ሂጄ አዘናጋታለሁ። አንተ ቶሎ ቶሎ ብለህ ውጣ።
እሺ ቶሎ በይ ሂጂ። እብድ።
ወይኔ ፍቅር ከመኝታ ቤቷ ወጥታለች።
እጭ ምን አይነት ነገር ነው?
እስኪ ለመረጋጋት ሞክር። እዚህ ክፍል እንደው አትመጣ።
እሷ እዚህ ክፍል አትመጣም ብዬ እኔ እዚህ መቆየት አለብኝ? ብሩክም እኮ ይመጣል፣ ኪርማም ይመጣል።
ሰውዬ ሰዓት ገና ነው፣ አይመጡም። ለመረጋጋት ሞክር እሺ።
እጭ ምን አይነት ጣጣ ውስጥ ነው የገባሁት? እስኪ ደግመሽ እያት እንደገባችና እንዳልገባች።
ወደ መጸዳጃ ቤት ነው የሄደችው። እስካሁን አትመለስም። እስኪ ተረጋጋ።
እጭ ምን አይነት ነገር ነው?
እንዲህ ስትንበጫበጭ እንዴት አባት እንደምታስጠላኝ።
ሴትዮ ጤነኛ አይደለሽም እንዴ? ምንድን ነው ተረጋጋ የምትይኝ? እጭ ምን አይነት ጣጣ ውስጥ ነው የገባሁት?
ሁኔታህን ብታየው የምር አንተም ትስቃለህ።
እኔ እዚህ ጭንቅ ውስጥ ነኝ፣ አንቺ ትቀልጃለሽ አይደል?
ለምን እንደዚህ አናደርግም? ልብስህን ለብሰሃል አይደል? ሂድና ሶፋ ላይ ተቀመጥ።
አሁን ሙድ መያዝሽን ትተሽ ሄደሽ እያት፣ ልውጣበት።
ይኸው ወደ ክፍሏ ሄደች።
አዘናጊያት፣ እኔ ልውጣ።
እሺ ቶሎ በል ውጣ።
ስታናግሪያት ደግሞ እየጮኽሽ አታውሪያት፣ በስነ ስርዓት አውሪያት።
ምንድን ነው የምትለኝ? አንተ ሰውዬ ከእሷ ፍቅር ይዞሃል እንዴ?
ምንድን ነው የምትይው? የምን ፍቅር ነው የምታወሪው? ስጮይባት ስለምታሳዝነኝ ነው።
ክብርህን ጠብቀህ ብትቀመጥ ይሻላል። እሺ እዚህ እዛ ባትል ጥሩ ነው።
ፍቅር በተሳሳተ መንገድ እየተረዳሽው ነው።
ምንም በተሳሳተ መንገድ አልተረዳሁትም።
ለእሷ ማሰብ ከጀመር ቆይተሃል። ዛሬ ብቻ አይደለም።
የኔ ውድ ለምን አትሄጂም? ሰዓት የለንም እኮ።
ተናግሬያለሁ። መስመርህን እንዳታልፍ። ቡና ፈላሽልኝ?
በዚህ ፍጥነት?
ምን ማለት ነው በዚህ ፍጥነት? ከመጣሽ ስንት ሰዓት ነው?
እሺ ልብሴን ልቀይርና እፈላልሻለሁ።
ልብስሽን እንኳን እኮ አልቀየርሽም። ጀበናውን ጥደሽ አትቀይሪም ነበር? ነው ላለመታዘዝ ፈልገሽ ነው?
እሺ ጨርሻለሁ፣ እጥድልሻለሁ።
ለምንድን ነው ግን እንደ እናትሽ ማታይኝ? እናትሽ በሆን ኖሮ እሺ ብለሽ ትታዘዥኝ ነበር አይደል?
ቆይ ትዝታ ምን እያልሽ ነው?
ያልኩሽ በደንብ ገብቶሻል። እንዳልገባው አትሁኚ። እስኪ መቼ ነው እማ ብለሽ ጠርተሽኝ የምታውቂ?
ትዝታ በጣም እየተሳሳትሽ ነው። እስካሁን እኔ እንደ ልጅ አልታዘዝም አላልኩሽም።
አባትሽን አባ እኔን ደግሞ ትዝታ። እንጀራ እናትሽ ስለሆንኩ አይደል እንዴ በስሜ የምትጠሪ? ችግር የለውም እማ ብለሽም አትጥሪኝ፣ እንደ እናትሽም አትይኝ። የማዝሽን ነገር ግን እሺ ብለሽ ታዘዥ። አንቺ ባትቀበዩም የአባትሽ ሚስት ነኝ፣ የወንድምሽም እናት ነኝ። ለዚህ ደግሞ ልታከብሪኝ ይገባል። እናትሽን ግን እንዴት ነበር የምታከብሪያት? እንዴት ነው የምትታዘዣት? እሷንም እንደኔ በስሟ ነበር እንዴ የምትጠሪያት?
ሰሚኛለሽ? እናቴን በእኛ መሀል አታስገቢያት። በሰላም ትረፍበት።
መች በመሀላችሁ ገባሁ? እናትሽን በስሟ ነበር የምትጠሪያት? እማል ነበር የምትያት? አታነሺውም እንዴ? ለምን ትዘጊዋለሽ?
አይ የማልፈልገው ስልክ ስለሆነ ነው።
ገባሽ አልገባሽ ብሎ ሊጠይቅ ነው አይደል? እንዳይጨነቅ አንሽለት።
ምንድን ነው የምትይው? ስለምንድን ነው የምታወሪው?
ስለ ደዋዩ ነው ማወራው።
ይኸውልሽ ደዋዩዋ ሴት ናት፣ ብሌን ናት።
ተይ እንጂ ብሌን ናት? ትምህርትሽን ጥለሽ አሸሸ ገዳሜ ስትይ የነበረው ከብሌን ጋር ነው? ተይ እንጂ ብሌን ስላልሽ የማምንሽ መስሎሽ ነው?
እኔ አንቺ እንድታምኚኝ አልፈልግም። ምክንያቱም አመንሽኝም አላመንሽኝም ምንም የሚቀየር ነገር የለም።
በይ እሺ፣ እኔ ማሰብ ያለብኝን አስባለሁ። አንቺ ግን ቀደም ቀደም አትበይ፣ ገና ወጣት ነሽ። አባትሽንም አታሳዝኙ። ለማንኛውም ተነሽና የሚበላ ነገር አዘጋጅልኝ። በዛ ቡና ማፊልኝ፣ አትጎተች እሺ።
እማ ቆይ ከዚህ በላይ እንዴት ነው የምታገለው? እንዴት?
አንቺ ምንድን ነው የሚያደነባብርሽ?
ምንም ምግብ እኮ ሳሎን አቅርቤ ብይ ልልሽ ልጠራሽ ነበር።
ያየሽው ነገር አለ?
ምንም ያየሁት ነገር የለም። ምግብ ላይ
ምንድን ነው ይሄ?
ምን ነው? ምን ሆነ?
ምግቡ ምንድን ነው? ጠዋት ያቀረብሽልኝ ነው እንዴ ድጋሚ ታቀርቢልኝ?
አሙቅ ያለው እኮ።
አሙቅ ያለው ትይኛለሽ እንዴ? ሌላ ምግብ ሰርተሽ አታቀርቢልኝም? እኔ ብታመም ምን ትጠቀሚያለሽ? ለነገሩ እኔ ብታመም ደስታሽ ነው።
እኔማ አርቦኛል ስላልሽ እስክሰራ ድረስ እንዳይርብሽ ብዬ ነው ይሄንን ያመጣሁልሽ።
ይሄንን ነው ደህና ምግብ ያልሽው? ለነገሩ ደህና ምግብ ስለማሰሪ ደህና ምግብ በምን ታውቂያለሽ?
እና ላንሳው?
አይ አቅፈሽ ቁጭ በይ።
ደህና ምግብ ያቀረበች ይመስል ለእጁ ውሃ ላምጣልሽ ትለኛለች እንዴ? መጀመሪያ ደህና ምግብ ስሪ። ምንድን ነው ይሄ? ቡናውን በባዶ ሆዴ እንድጠጣው ነው ያመጣሽልኝ?
እንዴ ትዝታ፣ ምግብ እርቦኛል ላልሽኝ አቀረብኩልሽ፣ ራሴን አሞኛል ላልሽኝ ቡና ፈላሁልሽ አይደል እንዴ? ምን አድርጊ ነው የምትይኝ?
መልስ እየሰጠሽኝ ነው እንዴ?
እሺ።
በባዶ ሆዴ ቡና ጠጥቼ ጨጓራዬ እንዲቃጠል ነው?
እሺ፣ ቆንጆ ምሳ ሰርቼ ድጋሚ አመጣልሻለሁ ቡና። በእናትሽ እስኪ ተረጋጊ እባክሽን። ምንድን ነው የማደርገው?
ጽናት፣ ጽናት፣ እቺ ጆሮዋ ላይ ነው እንዴ የምትቀመጠው? ኦ ብሌን፣ እንዴት ነሽ? ሰላም ነሽ? እግዚአብሔር ይመስገን። ደህና ነሽ? ቁጭ በይ።
ጽናት ቤት ውስጥ አለች እንዴ?
አዎ አለች። ምን ነው፣ የተፈጠረ ነገር አለ እንዴ?
አይ ዛሬ ትምህርት ቤት አልመጣችም። በዚህ ላይ ደግሞ ስልክም ስደውልላት አታነሳም፣ text ም አትመልስም እና ምን ሆነሽ ብዬ እኮ ነው።
ትምህርት ቤት አልሄደችም እንዴ ዛሬ?
አዎ አልመጣችም። አሟታል እንዴ?
ትምህርት ቤት ብላ ሄዳ አሁን ቅርብ ሰዓት እኮ ነው የመጣችው። ትምህርት ቤት አልሄድሽም ወይ ብላት አስተማሪ የለንም አለች።
እንዴ እንደዛ አለችሽ?
አንቺ ግን በሰላም ነው የጠፋሽ?
አዎ እናቴ በሰላም ነው። ያው ትንሽ class busy አድርጎኝ ነው።
እኔማ ቤት መምጣት ስታቆሚ የተጣላችሁ መስሎኝ ነበር።
ኧረ አልተጣላንም። እንዴ ስጣን ጆሮ ይደፈን። እኔና ጽናትዬ መቼም አንጣላም።
አይደል?
አዎ እንግዲህ ያው መቼም እንደምታውቂው ጓደኝነታችን ከድሮ ጀምሮ ነው። ስለዚህ ተጣልተን አናውቅም። ወደፊት እራሱ አንጣላም።
አሁንም ፈጣሪ አይለያችሁ። Kitchen ውስጥ ናት። ጽናት፣ ጽናት!
አቤት።
ጆሮሽን ተኝተሽበት ነው እስካሁን ስጠራ ማሰሚ? በይ ጓደኛሽ መታለች፣ ሰላም እንድትያት ነበር።
ብሌን፣ ምንድን ነው? በሰላም ነው?
እንዴ አንቺ ራሱ ምንድን ነው ስደውልልሽ ስልክ አታነሽም። በዚህ ላይ ደግሞ ትምህርት ቤትም አልመጣሽም፣ text ም አትመልሽም። ሰው ይጨነቃል አትይም እንዴ?
ትምህርት ቤት ሄጃለሁ ብለሽ አላሸሽኝም ነበር? አስተማሪው አልመጣም አላልሽም ነበር እንዴ? ትምህርት ቤት ብለሽ ወዴት ሄደሽ ነው?
የትም አልሄድኩም።
አሁንም እየዋሸሽኝ ነው? ትምህርት ቤት ብለሽ ወጥተሽ የትም ትንዘላዘያለሽ አይደል?
ትዝታ እባክሽን ዝም በይ። ይህንን ቃል አስሬ አትደጋግሚብኝ።
ስታረጊ ያልደበረሽን ስትጠሪበት ደበረሽ አይደል?
ቆይ ትዝታ፣ ለምንድን ነው ሁሉንም ነገር እንደመጣልሽ የምታወሪው? እስካሁን ይገባሻል ብዬ ነው ዝም ያልኩሽ።
አዎ አልገባኝም፣ ንገሪኝ። ያልገባኝን ለምን አታስረጅኝም?
ብሌን ተነሽ፣ ወደ መኝታ ቤት እንግባ።
ለምንድን ነው የምትገቢው? የጠየቅኩሽን መልሽልኝ። አባትሽን ቀን ከሌሊት እየሰራ ገንዘብ ለአንቺ ትምህርት ቤት የሚከፍለው ተርፎት መሰለሽ እንዴ?
አረ ትዝታዬ እየተሳሳትሽ ነው። አንቺ እኮ እንደምታስቢው አይደለም።
አንቺ ዝም በይ፣ በማያገባሽ አትግቢ። አንቺ አባትሽ የሚደክመው አንቺ የትም አሸሸ ገዳሚ እንድትይ ነው እንዴ?
ጽናት ምንድን ነው?
ከዚህ በፊትም ነግሬሽ ነበር። አሁን ደግሞ በጓደኛሽ ፊት ልንገርሽ፣ ክብርሽን ጠብቀሽ የምትኖሪ ከሆነ ኑሪ። አይ የምትይ ደግሞ ከሆነ
አይ የምል ከሆነ ምን?
አይ የምትይ ከሆነ ቤቱን ለቀሽ ውጪ። ወንድምሽንም አታበላሹ፣ የአባትሽንም ጨጓራ አትላጩ። አየሻት፣ ጥሩ ጓደኛዬ ናት ያልሻት ልጅ እንደዚህ ናት።
ትዝታዬ በሌላ መንገድ ተረድተሻት እኮ ነው። ደግሞ አንቺ እንደምታስቢው አይደለም።
ለማንኛውም ግን ዲቃላ ይዛ ከመምጣቷ በፊት ብትመክሪያት ይሻላል።
እያለቀሽ ባልሆነ ጽናት፣ በእናትሽ ይሄ ሁሉ ነገር የተፈጠረ በእኔ ነው አይደለ? በእናትሽ ይቅርታ አድርጊልኝ።
ሳትነግሪኝ መምጣት አልነበረብሽም። አሁን ቤቱን በአንድ እግር ነው የምታቆመው።
እኔ እኮ እሺ ምን ላድርግ እንዴ? ከትምህርት ቤት ስትቀሪ እኮ ዝም ብለሽ አስጨነቅሽኝ። በዚህ ላይ ደግሞ ስደውል እራሱ አታነሽም፣ text ም ሳደርግልሽ አትመልሽልኝም። ቆይ ምንድን ነው የተፈጠረው? ከትዝታ ጋር ሰላም አይደላችሁም እንዴ?
ሰላም ነን።
ኧረ እባክሽ እና ታዲያ ሰላም ሆናችሁ ነው እንደዚህ አይነት ነገር የምትናገረው? ይህ ጽናት አትዋሽኝ፣ የተፈጠረ ነገርም አለ።
ብሌን፣ ምንም አልተፈጠረም አልኩሽ እኮ።
ለምን ትዋሽኛለሽ? ጓደኛሽ አይደለሁ እንዴ? ንገሪኝ። እሺ ለምንድን ነው ከትምህርት ቤት የቀረሽው?
እባክሽ ጥያቄ መጠየቅሽን አቁሚ።
ጽናት ግን ለምንድን ነው ቆይ የምትደርቂው? የተፈጠረ ነገርም አለ። ምንም ነገር ሳታገኝብሽ እንደዛ ትሆናለች እንዴ? ቆይ ያገኘችብሽ ነገር አለ?
ምንድን ነው ያገኘችብኝ ነገር?
አይ ሁለታችሁ እንደዚህ ስትሆን ደግሞ እኔ አይቻችሁ አላውቅም። ምን ተፈጥሮ ነው ብዬ እኮ ነው።
ምንም የተፈጠረ ነገር የለም። በሆነ ነገር ተናዳ ነው ሉሃን ላይ ተወጣችው።
ጽናት ለምን ትዋሽኛለሽ? ቆይ የትም ስትንዘላዘ ያለችው ካለ ምክንያት ነው ወይስ ቆይ ከኔ የምትደብቂ ነገር አለ?
ቆይ እኔ ከአንቺ ምንድን ነው የምደብቀው?
እሺ ንገሪኝ። እሺ ለምንድን ነው እንደዚህ ያለችሽ? ከወንድ ጋር አግኝታሽ ነው?
አንቺ ያምሻል እንዴ? ስለምን ወንድ ነው የምታወሪው?
እንዴ እና እሺ ምንድን ነው?
ቆይ አንዴ በሩን ልቆልፈው። ትዝታና እኔ ሰላም ሆነን አናውቅም። ቀን በቀን ነው የምንጣለው።
ምንድን ነው የምትይው? ጽናትዬ ምንም አልገባኝም። ከዚህ በፊት እኮ ስትታዩ ሰላም ነው የምትመስሉት። ወይስ ቆይ በቅርብ ጊዜ መጣ ነው?
የሚገርምሽ እዚህ ቤት ከገባሽ ቀን ጀምሮ አንድም ቀን ሰላም ሆነን አናውቅም። በጣም ነው የምጠላኝ።
ለምን? የእንጀራ ልጇ ስለሆንሽ?
ምክንያቱ ግን ምን እንደሆነ አላውቅም። እኔም ብቻ ሳይሆን የሞተችው እናቴን ሳይቀር ነው የምትሰድብብኝ።
ጽናት ምንድን ነው የምትይኝ?
ሰሞኑን ደግሞ በጣም ብሶባታል። በሆነው ባልሆነው ነው የምታስከፋኝ፣ የምትናገረኝ፣ የምትመታኝ። ለአባ ደግሞ የማይሆን ነገር ነው መሰለኝ የምትነግረው። አዳዲስ ባህሪ እያየሁበት ነው።
እና አንቺ እያወቅሽ ዝም ትያለሽ?
እና እሺ ምን ላድርግ?
እንዴ ለአባትሽ አትነግሪውም እንዴ?
አልችልም አልችልም።
ለምንድን ነው የማትችይው?
ይኸውልሽ ብሌን፣ አባት ትዝታን በጣም ነው የሚወዳት። ይህንን ነገር ብነግረው አያምነኝም። በዛ ላይ እማዬ ደግሞ በተቻለሽ አቅም ሁሉ አባትሽ እንዳይከፋው ብላ አስጠንቅቃኛለች። ስለዚህ ይህንን ማድረግ አልፈልግም። እማዬ ቃል አስገብታኛለች።
ቃል ያስገባችሽ እኮ ተንከባከቢ ብላ እንጂ የትዝታን ክፋት አትናገሪ ብላ እኮ አይደለም።
ቆይ አንቺ የምትወጂው ሰው ስለሱ መጥፎ ነገር ቢነገርሽ ታምኛለሽ? አባዬም እንደዛ ነው የሚሆነው። አያምነኝም። እንዲጎዳ ደግሞ አልፈልግም።
እንዴ እሱን ማሳዘን የለብኝም ብለሽ አንቺ እያዘንሽና እየተሰቃየሽ መኖር አለብሽ እንዴ?
ምንም አልተሰቃየሁም። በጣም ደህና ነኝ። አየሽ፣ ምንም የተፈጠረ ነገር የለም። ደህና ነኝ።
አንቺ ያምሻል እንዴ? እያየሁ እየነገርሽኝ ምንም የተፈጠረ ነገር የለም ትይኛለሽ እንዴ?
ብሌን፣ ነገሮችን ወዲያው ካልረሳሻቸው በጣም ከባድ ነው የሚሆኑት።
ጽናት ግን እግዚአብሔርን እየለየልሽ ነው። ቆይ ምን እየሆንሽ ነው?
ጽናት፣ አንቺ ልጅ ጽናት፣
መጣሁ። እሺ መጣሁ።
ይህች ልጅ ምን ሆና ነው? ምንም እንዳልተፈጠረ እያስመሰለች እየኖረች ነው ማለት ነው።
እኔ የምለው ድስቱን ለስቶቭ አደራ ሰተሽው ነው? ለነገሩ አንቺ ቢባክን ምን አስጨነቀሽ? ከአንቺ አይጎድል።
ትዝታ፣ ብዙ ባንጨቃጨቅ ጥሩ ነው።
የቤታችንን ገበና ደግሞ ሰው ማወቅ ያለበት አይመስለኝም።
የቤቱ ሚስጥርንማ አንቺ አውጥተሽ ዘረገፍሽው። ይህን የተከበረ ቤተሰብ አዋረድሽው።
ቆይ ይህን ያህል እኔን መውቀስ ነበረብሽ?
ምንድን ነው በጓደኛዬ ፊት ለምን ተናገርሽኝ ነው? ትልቅ ሚስጥር አወጣሽብኝ ነው አይደል?
ትዝታ፣ እኔ አንቺ የተናገርሽኝ ነገር እኔ ምንም የሚጎዳኝ ነገር የለም። አንቺ ግን ለራስሽ ራስሽን በጣም ዝቅ እያደረግሽ ነው።
እዩዋት ይህችን ህፃን ስትመክረኝ። ለነገሩ እኔ ነኝ ጥፋተኛ ራሴን በአንቺ ማስገመቴ። እስኪ ዞር በይልኝ ወደዛ።
አባዬ ግን ምን አይነቷን ሴት ነው በማዬ ቀየር?
ምን እየሰራሽ ነው?
ምግብ። ቆይ ለምን ከመኝታ ቤት ወጣሽ?
እንዴ kitchen ከገባሁ ትቆጣሻለች ነው?
እባክሽ እንደዛ አይደለም። ያው እዚህ የምትሰሪው ነገር የለም ብዬ ነው።
እኔማ የጀመርሽልኝ ነገር ልጨልሽልኝ ነበረ። በነገራችን ላይ የልብ ጓደኛማቾች ነን ብዬ ነበር የማስበው።
እንዴ ምን እያልሽ ነው?
የምሬ ነው። የፈለገ ነገር ቢሆን ይህንን ሁሉ ነገር ትደብቂኛለሽ ብዬ አላስብም ነበረ።
ያው አሁንም ቢሆን አልነግርሽም ነበር። የነገርኩሽ ስሜታዊ ሆኜ ነው።
እየቀለድሽ ነው?
ለምንድን ነው የምቀልደው? የተፈጠረውን ነገር እንኳን ለሰው ልናገር ቀርቶ ለራሴ ራሱ ማሰብ አልፈልግም።
እና እያስመሰልሽ እየኖርሽ ነው ማለት ነው?
ይኸውልሽ ብሌን፣ እኔ እያስመሰልኩ ሳይሆን እየረሳው ነው የምኖረው።
አንቺ ልጅ ምንም እየገባሽኝ አይደለም። ምን አይነት መጽሐፍ ማንበብ እየጀመርሽ ነው?
አንቺም ደግሞ የሆነ ሰዓት ይገባሻል።
ታይ ታይ፣ እንዳንቺ እንኳን ግራ የገባው ሰው መሆን አልፈልግም። በነገራችን ላይ ግን ጽናትዬ በጣም ጠንካራ ሰው ነሽ። ዛሬ እንደነገርሽኝና ስታሳልፍ ካየሁት ውሎሽ የተነሳ ጥንካሬሽን አይችያለሁ። እውነት ግን ይህንን ሁሉ ነገር ማለፍ ከቻልሽ ደግሞ በእውነትም ደግሞ አንቺ ጠንካራ ነሽ።
እኔ የምልሽ ሳሎን ላይ ናት እንዴ?
ወደ መኝታ ክፍል ገብታለች።
በህይወትሽ ደስተኛ ነሽ ወይ ብለሽ ከጠየቅሽኝ፣ አዎ ደስተኛ ነኝ። ደስተኛ የምታደርገኝ ደግሞ እናቴ ናት። የእሷን ፎቶ ሳይና እሷ የነገረችኝን ነገር ሳስታውስ በዛ ደስተኛ ሆናለሁ። እሷ በምታደርግብኝ ነገር በፍጹም ህይወቴን ማበላሸት አልፈልግም። ምክንያቱም እማዬ ከመሞቷ በፊት ይሄ ነገር የሆነ ቀን ሊፈጠር እንደሚችል ነግራኛለች። ታውቂያለሽ፣ አንዳንዴ ሲደክመኝ ብቻ ነው ፈጣሪን የማማርረው። ከዛ ውሃ ስጠጣ አረጋጋለሁ። ፈጣሪንም ይቅርታ ጠይቃለሁ። ያለቀስኩበትን አይኔን ደግሞ መነጽር ትሸፍንልኛለች።
ታውቂያለሽ፣ በጣም ነው የቀናሁብሽ። ምን አለበት እንዳንቺ ጠንካራ በሆንኩ። በቃ እንዳንቺ ነገሮችን ቶሎ መርሳት የምችል በሆንኩ።
መርሳትም ጠንካራ መሆን ትችያለሽ።
እና ታዲያ አንቺ ጓደኛ አይደለሽ? እንዴት እንደሚረሳ እንዴት ጠንካራ መሆን እንደሚቻል ደግሞ አንቺ ታስተምሪኛለሽ።
ምንም እንዳያሳስብሽ።
ገና ዛሬ አዲስ ጽናት ተዋወቅኳት።
ሻይ ደርሷል።
የትኛውን ልውሰድ በእናትሽ? እንዴ ምንድን ነው አንቺ አትጠጪም እንዴ? ቆይ እንዴ እዚህና እዛ እያልሽ መች ለራስሽ ጊዜ ሰጠሽ ጠጪ እንጂ።
ምን ታካብጃለሽ? ጠጣለሁ
እኮ ጠጫ እንዴ! ጉድ እኮ ነው። ሻይሽ እንኳን ናፍቆኝ ነበር ሽታው ራሱ።
አሁን በይ በደንብ ጠጪ።
ኧረ አንቺ ባትይኝም እጠጣዋለሁ። ማን ነው?
ብሩኬ ነው የሚሆነው። ብሩኬ ግባ።
እንዴት ዋላችሁ?
ደህና ነህ? ትምህርት ጥሩ ነበር?
ትንሹ የኔ አባት።
ብሩኬ በሰላም ነው የቆየኸው?
አዎ በሰላም ነው።
ብሩክዬ ቁጭ በላ።
ይቅርብኝ። አንቺ አስተማሪ አስገባሽ?
ብሩኬ ጭራሽ ነው አልሄድኩም እኮ ቤተ ክርስቲያን ቁጭ ብዬ ወደ ቤት መጣ።
አሪፍ አድርገሻል። አንዳንዴ ለፍሽ እስኪ።
እና እሺ ቁጭ በል ሻይ ጠጣ።
አይ አልጠጣም። ዳቦ ካለ ዳቦ በሻይ እበላለሁ።
Kitchen ውስጥ በፌስታል ዳቦ አለልህ፣ ይዘህና በዛውም ሻይ ትጠጣለህ።
እየሳቅሽ ነው እና እሱ ጋርም እያስመሰልሽ ነው።
አዎ።
ሄዳ ነው?
ብሌንን ሸኝቼ መጣሁ ብለኝ።
በእሷ ሀሳብ መውጣቷ ነው። አንተስ ቢሆን ፊልም ማየት ትተህ አታጠናም እንዴ ገብተህ?
አሁን አይደል ከትምህርት ቤት የመጣሁት፣ ትንሽ ቆይቼ አጠናለሁ።
አንተም እንደሷ የማዝህን አትታዘዝም ማለት ነው?
እማ ትንሽ ልረፍና አጠናለሁ፣ ደክሞኛል።
ፊልሙን ዘግተህ ተነስ አልኩ፣ ተነስ።
እማ ለምንድን ነው ለትንሽ ሰዓት እንኳን ማረፍ አይቻልም? አሁንስ በጣም ነው የሚሰለቸው።
ደህና ውጤት ያለ መስሎ ነው ቁጭ ብለህ ፊልም የምታየው?
ደህና ውጤት ከሌለን ፊልም ማየት ማረፍ አልችልም ማለት ነው?
አዎ አትችልም። እንደውም ከአሁን በኋላ ውጤትህ ካልተስተካከለ ፊልም የሚባል አታይም።
እሱን እናያለን።
ምንድን ነው ያልከው?
በቃ በእናትሽ ተመለሽ ጽናትዬ። እኔ አሁን ከነገርኩሽ ነገር አንፃር ብንሽ አሁን ደግሞ ገብታ እንዳትጮህብሽ።
ትንሽ ልሸኝሽና እመለሳለሁ።
በነገራችን ላይ ማንኛውንም ነገር ለእኔ መናገር ትችያለሽ። እኔ ደግሞ ሚስጥርሽን እጠብቅልሻለሁ። ጓደኛ አይደለሽ? በዚህ ላይ ደግሞ ልታምኝም ደግሞ ትችያለሽ። ወይስ አሁንም አታምኝኝም?
አረ በደንብ ነው ማምንሽ። እስካሁንም እኮ ያልነገርኩሽ ሌላ ሰው ከማስጨነቅ ብዬ ነው።
አይደለ? ሌላ ሰው እንዳታስጨንቂ ብለሽ ዝም በይ እባክሽ። ሲጀምር ላለመናገር ፈልገሽ ነው።
እሺ፣ ከአሁን በኋላ እነግርሻለሁ።
በነገራችን ላይ ልጇ ብሩክ ራሱ እንደሷ ለመሆኑ ፈጣሪ ይመስገን። አንቺ እንደሷ ቢሆን ግን ስለሽዋል። ወይኔ ከሰው ጋር ራሱ አይጠጋም ነበር።
እሱማ ለምን እንደዛ ይሆንብኛል? በእናት ባንገናኝም በአባት እኮ እንገናኛለን። ወንድሜ አይደል?
በቃ እሺ፣ አሁን ተመለሽ በእናትሽ፣ በኋላ ደግሞ እንዳትጮህ።
እሺ።
በቃ ደህና ደሪ። ይኸውልሽ ደግሞ ይኸውልሽ አርፍጃለሁ። እሺ ቻው።
እች ልጅ አላናገርካትም እንዴ?
አናግሬያታለሁ። ምን ነው?
ዛሬ ጠዋት ከቤት ትምህርት ቤት ነኝ ብላ ወጥታ የሄደችው ግን ሌላ ቦታ ነው።
ምንድን ነው የምትይው?
ቀን ላይ በጊዜ ከትምህርት ቤት መጣ ለምን በጊዜ መጣሽ ብላት ዛሬ አስተማሪ የለንም አለችኝ። ከሰዓት በኋላ ብሌን ጓደኛዋ ቤት መጥታ ነበር። ለምን ትምህርት ቤት አልመጣችም አለችኝ።
እና አንቺ የት እንደሄደች አልጠየቅሻትም ነበር?
እኔማ ጠይቄያት ነበር፣ ምንም መልስ የላትም። ከጓደኛዋ እና ከእሷ እንደተረዳሁት ከጎረምሳ ጋር ስታውደለድል ነበር መሰለኝ።
እንዴ ምን እያልሽ ነው ያለሽው?
እኔን ካላመንከኝ እሷን መጠየቅ ትችላለህ። ለነገሩ እንዴት ትነግርሃለች? ዛሬ ትምህርት ቤት ቀኑን ሙሉ ያልገባችው ከማንም ጎረምሳ ጋር ስታውደለድል ይሆናላ።
እቺ ልጅ ምን ማድረግ እንዳለብኝ አላውቅም። ከአቅሜ በላይ የሆነችብኝ ነው።
መጀመሪያም ነግሬህ ነበር። ከመጀመሪያም ጀምሮ ብትነግራት ኖሮ ይኸው እስካሁን እንዲህ አትሆንም ነበር። ታሳሳኛለሽ፣ ልነካት አልችልም እያልካት ነው ይኸው ልጅቷ እንዲህ የሆነች ያለችው። እኔ መክሬያታለሁ፣ ግን ልትሰማኝ አልቻለችም። ጭራሽ አሁን ላይ መልስ መስጠት ጀምራለች።
ያን ሁሉ ነገር ብያት እንዴት እንደዚህ ትሆናለች?
ያ ሁሉ አትበለኝ፣ ምንም ያልካት ነገር የለም። ትናንት ብትቆጣት ኖሮ ዛሬ ይኸው እንደዚህ አትሆንም ነበር።
የኔ ውድ፣ እኔ ከዚህ በላይ ምን ልላት እችላለሁ?
ምን ብልሃት ነው ከዚህ በላይ ምን ልበላት የምትለኝ? አሁንም ቢሆን የምታደርገውን ነገር አድርግ። እሷን እያየ ብሩክ እንዲበላሽብኝ አልፈልግም።
ለምንድን ነው የምታየኝ?
እንዴት እንደዚህ ጎበዝ ልትሆኚ ቻልሽ?
ቆይ እኔ እዚህ እየለፈለፍኩ አንተ ሀሳብ ሌላ ቦታ ነበር ማለት ነው?
አይ ሳየው ገርሞኝ እኮ ነው። ምን አለበት ፈጣሪ እንዳንቺ አይነት ጭንቅላት ቢሰጠኝ።
ይኸውልህ ብሩኬ፣ በደንብ ካጠናህ እንደኔ ጎበዝ መሆን ትችላለህ። እሺ?
ተይው እባክሽ፣ እኔ መቼም ጎበዝ አልሆንም።
ለምንድን ነው የማትሆነው? በደንብ ካጠናህ እንደኔ ጎበዝ የማትሆንበት ምንም ምክንያት የለም።
እህቴ እንደማልሆን በደንብ ነው የማውቀው። ገና ደብተር እንደከፈትኩ እኮ ነው እንቅልፍ የሚመጣው።
ወይ አባ ፈልገኝ።
የምሰማው ነገር እውነት ነው?
አባ ችግር አለ እንዴ? ምንድን ነው?
ዛሬ ቀን ሙሉ የት ነበርሽ?
አባ ቤት ነበርኩኝ።
እየዋሸሽኝ ነው አይደል?
አባ የእውነት እየዋሸሁህ አይደለም።
ከመቼ ጀምሮ ነው መዋሸት የጀመርሽው?
አባ ጽናት እኮ ነኝ።
አዎ ጽናት ነሽ። ለምን መታኝ ነው? እና ጽናት እንድትዋሽ ፈቅጄላታለሁ።
ሌላ ጊዜ እንደዚህ ብትቀጣት ኖሮ አሁን ላይ እንዲህ ጭንቅላታችን ላይ ባልወጣሽ ነበር።
አባ ምን ማድረግ ነው? ለምንድን ነው የመታት?
አንተ ልጅ ዝም በል።
እማ አንቺ ነሽ አይደለ? አታሳዝናችሁም? ተራ በተራ ስትመጣት።
አንተ እናትና አባት እኮ ነን። እንዴት እንዴት ትናገራለህ?
ዛሬ ትምህርት ቤት ስላልሄደች ነው የመታት አይደል? ለምን እንዳልሄደች ጠይቀሃታል?
ጠይቀናት አልመልስ ብላለች እና የት እንደሄደች አውቀናል።
እህቴ ትምህርት ቤት አልሄደችም። ለእኔ ቁርስ ስትሰራ ያረፍዶባት ነው።
እንደዛ ብላ ነግራህ ነው?
እሷ ነግራኝ ሳይሆን እኔ አውቄ ነው።
አንተ ልጅ ግን ለምንድን ነው ገብተህ ማታጠና?
በጣም ተሳፍሯል።
ምግብ ላቅርብ እንዴ?
አያስፈልግም።
ምግብ ሳትበላ ልትሄድ ነው?
ቅርብ ሰዓት ላይ ነው መክሰስ የበላሁት። እናንተ ብሉ።
እናንተ ብሉ የምትለው ከማን ጋር ነው? ሁለቱም መኝታ ቤት ገብተው ተቀምጠዋል። ቁጭ በልና አብረኸኝ ብላ።
ውዴ፣ እኔ መብላት አላሰኘኝም። እናንተ ብሉ።
ውዴ አንቺ ቢ መተዋት ብሎ እንዲህ የሚሆነው ሲያስጠላ።
እህቴ እህቴ፣ እባክሽ ክፈችልኝ፣ ብሩኬ ነኝ። እህቴ እህቴ እህቴ፣ ብሩክ ነኝ። እህቴ ምን አይነት ጣጣ ነው? አሁን የት ሄደች ይባላል? መኝታ ክፍሏን እንኳን ሳቆልፍ። የት ሄዳ ነው መኝታ ክፍሏን ሳቆልፍ? ወይ ትምህርት ቤት ሄዳ ይሆናል።
የጽናትን እናት ፎቶ የሰበረው?
ዛሬ ሰላምታ የለም እንዴ?
የጽናትን እናት ማን ፎቶ የሰበረው?
እኔን እየጠየከኝ ነው?
አንቺ ልጅ አይደል?
ምን እያልክ ነው? እኔ የጽናት መኝታ ክፍል ምን እሰራለሁ? ሲጀመር መኝታ ክፍሏ መች ክፍት ሆኖ ያውቅና ነው? ሁሌ ቆልፎ አይደል እንዴ የምትሄደው?
ዛሬ ሳትቆልፈው ነው የሄደችው። አንቺ ገብተሽ ነው የሰበርሽ አይደል?
አንተ ላይ ስርዓት ያዝ። ዝም ስል አብዝተኸዋል። ጭራሽ ጓደኛው አደረገኝ እንዲሁ።
እስካሁን አለመግባቷን ደውለሽ ልትነግሪኝ ይገባ ነበር።
ካሁን ካሁን ትመጣለች ብዬ እኮ ነው አንተ የመጣኸው። ያልደወልኩልህ ደግሞ እንዳላስጨንቅ ብዬ ነው።
ለምንድን ነው ስልኳ የማይሰራው? ጓደኛዋ ስልክ ታውቂዋለሽ እንዴ?
አላውቅም።
አንተስ?
አላውቅም።
እኛ ዝም ብለን እየተጨነቅን ነው እንጂ ይሄን እሷ ከአንዱ ጋር ትሆናለች።
ሄድ ትዝታ፣ እንግዲህ ዝም በይ። ወይኔ ወይኔ፣ አንቺ የኔ ልጅ፣ አንቺ የኔ ልጅ አይሰራም ስልኳ። ምን ትሆን? ምን ሆና ነው በእናትሽ? ጽናት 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 ጽናት፣ እባክሽን ስልክሽን ክፈችው። አይሰራም።